አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ የነቢያቶችን ታሪክ እንጀምራለን። ከነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም የመጨረሻው ክፍል አራተኛውና የመጨረሻውን ክፍል ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮች like፣ share እያደረጋችሁ አብራችሁኝ ትቆዩ ዘንድ በአክብሮት እንጋብዛችኋለን። ወደ ታሪኩ እገባለሁ። አሁን እስማኤል ነቢዩላህ እስማኤል ዓለይሂ ሰላቱ ወሰላም ጎርምሷል። ለሁሉ ነገር በቂ የሆነ ወጣትም ሆኗል። ውሃ ፍለጋ መጥተው እዛው ከዘምዘም ምንጭ ዘንድ ኑሯቸውን ያደረጉት የጂርሃም ብሔረሰቦችም ኢስማኤልን እጅጉን ይወዱታልም ያከብሩታልም። ቋንቋቸውንም አስለምደውት ባህላቸውንም አላብሰውታል። ለአቅመ አዳም መድረሱን በተመለከቱም ጊዜ ከራሳቸው ዘር የሆነችውን እንሰትም ዳሩለት። ነቢዩላህ እስማኤል ዓለይሂ ሰላቱ ወሰላም ትዳር እንደያዘ እናትየውም ሀጀር ብዙም ሳትቆይ ነበር ለፈጣሪዋ ነፍሷንም ያስረከበችው። ነቢዩላህ እስማኤልም ዓለይሂ ሰላቱ ወሰላም ያላባት ያሳደገችው እናቱ ስትለየው እጅጉን ቢያዝንም ምላሹ ግን ዱዓ ብቻ ነበረ። ምንም እንኳን የነቢዩላህ እስማኤል ዓለይሂ ሰላቱ ወሰላም አባት ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም በዚያ ጊዜ ትልቅ ሽማግሌ ቢሆኑም የአብራካቸውን ክፋይ ለመጎብኘት ከፍልስጤን ምድር መካ ድረስ በየጊዜው ይመላለሱም ነበር። ነገር ግን አሁን በዚያኛው ዙር ትንሽ ሰንበትበት ብለዋል። ትንሽ ሰንበትበት ብለዋል መካ ከመጡ። ልክ መካ እንደደረሱ ልጃቸው ቤት ሲገቡ የልጃቸውን ሚስት ከቤት ያገኟታል። ነቢዩላህ እስማኤልም ዓለይሂ ሰላቱ ወሰላም የት አይደለም ኢስማኤል የት ነው ብለው ሲጠይቋት ለአደን ከከተማ እንደራቁም ነገረቻቸው። እሳቸውም ቀጠል አድርገው ልጄ ኑሯችሁ እንዴት ነው ብለውም ሲጠይቋት እሷም ኑሯችን በጣም ዝቅተኛ ነው በማለት ብዙ ስሞታም አቀረበች። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላምም በይ ልጄ እኔ መሄዴ ነው፣ ልጄ እስማኤል ሲመጣ ሰላምታዬንም አድርሽልኝ፣ በመቀጠልም የበሩን መዝጊያ እንዲቀይርም ንገሪው ብለዋት ትተው ሄዱ። ነቢዩላህ እስማኤልም ዓለይሂ ሰላቱ ወሰላም ከአደን ሲመለስ ሚስቱ አንድ ሽማግሌ ሰውዬ መጥቶ ነበር፣ ሰላም በይልኝ ብሎ የበርህንም መዝጊያ እንድትቀይርም አዞሃል ስትለው አባቱ መሆኑን አውቆ የበር መዝጊያ ደግሞ ሚስቱ እንደሆነች በመረዳት ሚስቱን ይፈታታል። ነቢዩላህ እስማኤልም ዓለይሂ ሰላቱ ወሰላም ሌላ አዲስ ሚስት አገባ። ከዕለታት አንድ ቀንም የልጃቸው ናፍቆት አላስቀምጥ ያላቸው ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ከፍልስጤን ምድር ልጃቸውን ሊያዩ ሲከንፉም መጡ። ቤት ሲደርሱ ሌላ ሴት ተመለከቱና ልጄ እስማኤል የት ነው ብለው ሲጠይቋት እሷም ለአደን ራቅ ወዳለ ቦታ ሄዷል፣ ኑ ግቡ አለቻቸው። እሳቸውም ኑሯችሁስ እንዴት ነው አሏት፣ ልክ እንደ ቅድሙ። እሷም በጣም ጥሩ ነው፣ ሁሌ ድሎት፣ ሁሌ ምቾት ነው።
ብላም መለሰችላቸው። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላምም በይ ልጄ፣ እኔ መሄዴ ነው። ኢስማኤል ሲመጣ ሰላምታዬን አድርሽልኝ፣ በመቀጠልም የበሩን መዝጊያ ጠበቅ አድርጎ እንዲይዝ ንገሪልኝ ብለዋትም ሄዱ። ነቢዩላህ እስማኤልም ዓለይሂ ሰላቱ ወሰላም ከአደን ሲመለስ ሚስቱ አንድ ሽማግሌ ሰውዬ መጥቶ ነበር፣ ሰላም በይልኝ ብሎ የበርህንም መዝጊያ ጠበቅ አድርገህ እንድትይዝም አዞሃል አለችው። ነቢዩላህ እስማኤልም ዓለይሂ ሰላቱ ወሰላም አባቱ ይችኛዋን ሚስቱን እንደወደዱለት ተረድቶ ይልቅ ያከብራትም ጀመር። ለዚያ አካባቢና በዙሪያዋ ላሉ ነገዶች፣ ለአምላቂዎች፣ ለጃህረሞች እና ለየመኖች በነብይነት ሲያገለግል የነበረው ነቢዩላህ እስማኤል ዓለይሂ ሰላቱ ወሰላም ቀደምት አባቶቹ የቀመሱትን የሞት ጽዋ መቅመሻው ጊዜ ሲደርስ ነስማ የተባለችውን ሴት ልጁን የወንድሙ የይስሐቅ ልጅ የሆነውን ኢስ እንዲያገባት ተናዝዞ በተወለደ በ173 ዓመቱ የሙታንን መንደርም ተቀላቀለ። ቀጣይ ክፍል የነቢዩላህ ይስሐቅ እና ያዕቆብ ዓለይሂ ሰላቱ ወሰላም ይቀጥላል። የነቢዩላህ ኢብራሂም የመጨረሻው ክፍል ዛሬ ተጠናቋል። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች፣ የታሪካችን የትረካው እስከ መጨረሻ ድረስ እንድትከታተሉ በአክብሮት እንጠይቃችኋለን። የነቢዩላህ ይስሐቅ ዓለይሂ ሰላቱ ወሰላም ታሪክ ይቀጥላል። ይስሐቅ አባቱ ኢብራሂም ዓለይሂ ሰላቱ ወሰላም በሕይወት ሳለ በ40 ዓመቱ ነበር ሪፍቃ ቢንት በትዌል ከተባለች እንሰት ትዳር ያስያዘው። ምንም እንኳን ሪፍቃ መውለድ የማትችል መሃን ብትሆንም በባለቤቷ ያለሰለሰ ዱዓ ሁለት መንታ ልጆችን ለመታደል በቅታለች። አንደኛው ኢስ ሲሆን ሁለተኛው ያዕቆብ ዓለይሂ ሰላቱ ወሰላም ይባላል። ቀጣይ ክፍል በዚህ መሰረት ይጀምራል። እስከ መጨረሻ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ፣ ነባሮችም like፣ share እያረጋችሁ እስከ መጨረሻ ክፍል አብራችሁን ቆዩ እላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።